ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን በህፃናት ላይ የሚፈጠሩ የስነ ልቦና ጫናዎችን የምንከታተል የምንመለከት ይሆናል። በተለይ በጦርነት ጊዜ ልጆች ላይ የሚፈጠሩ የስነ ልቦና ችግሮችን እንዴት ማቃለል ይቻላል የሚለውን የምንነጋገር ይሆናል። ለዚህም ጉዳያችን እንግዳ ጋብዘናል። እንግዳችን እዚህ ስቱዲያችን ተገኝቷል። እንኳን ደህና መጡ እያለኝ
እንኳን ደህና ቆያችሁ።
ዶክተር ሙላት አስናቀ ይባላሉ። በአዲስ አበባ ዩኒቨርሲቲ የሳይኮሎጂ ትምህርት ቤት መምህር ናቸው። ለሚነሱ ጥያቄዎች በቂ የሆነ ሙያዊ ማብራሪያ እንዲሁም ምላሽ እንደሚሰጧችሁ እምነቴ ነው። 011 551 2080 እደግመዋለሁኝ። 011 551 2080 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄ፣ ተሞክሮ እንዲሁም አስተያየት ማቅረብ ይቻላል። አለነ ባዩ የእናንተን ጥያቄዎች በመቀበል ወደ እኛ ያስተላልፋል። ወንዶሰን ጥላሁን ውይይቱን እየመራሁ አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከመልእክት በኋላ ተመልሰን እንገናኛለን።
በገና ጨዋታ ጠንካራ ጎበዙ ቡድኑን ሊያስከብር ሲዘጋጅ በብዙ ሰልፉን አሳምሮ በጨዋታው ሜዳ በብርቱ ጥረቱ ተጫውቶ ሊረታ ሽመሉም በሚችሉት እጆች ውስጥ ሲውል ሩሯን ከግብ ሊያዋውል የካበተ ልምድ ጥበብ ይጠይቃል ጨዋታው። እንደ ልደት በዓል ሁሉ ተስፋን በልብ እየሞሉ በርትቶ መስራቱ ጎበዝ ከጎበዙ የድል ስጦታ ሁሉም እንዲጋሩ ከከብቶች ማደሪያ ፈንጥቆ እንደወጣ የፍቅር ብርሃን የገና ስጦታ በፍጹም ትሕትና በብሩህ ፈገግታ የታሸገው ስጦታችን አገልግሎታችን። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ሕይወት በስጦታ የተሞላች ናት። ስጦታዎቹ የዓመታት ጥረቶ ማሳያ፣ የፈጣሪ ደግነት መታሰቢያ ናቸውና ውድ ስጦታዎችዎን እንደ አያት በዘመናት ልምድና አቅም የደረጀ፣ እንደ ልጅ ከስልጣኔ ጋር የተወዳጀ፣ እንደ ታዳጊ ብሩህ ነገን ለዋጀ በአደራ ይስጡ። መጪው የገና በዓል የሰላምና የደስታ እንዲሆንላችሁ አስተማማኝ አጋራችሁ ይመኝላችኋል። መቼም ማነው አትሉ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ መድን ድርጅትንና የኦሮሚያ ህብረት ስራ ባንክን እጅግ እናመሰግናለን። ተመልካቾች ዝግጅታችንን እየተከታተላችሁ አብራችሁ እንድትቆዩ አሁንም በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳያችን የልጆችን የስነ ልቦና ጫና ማቃለል ነው። በተለይ በጦርነት ወቅት የሚፈጠረውን ጫና ማለታችን ነው። በዚሁ ላይ ጥያቄ ተሳትፎ ማድረግ ትችላላችሁ። ወደ ጉዳያችን እንምጣ ዶክተር። ቀደም ሲል እንግዲህ ለማንሳት እንደሞከርኩት ያው በጦርነት ጊዜ የተለያዩ ችግሮች እንደሚፈጠሩ ይታመናል። ያው ልጆችም የማህበረሰቡ አንድ አካል እንደመሆናቸው መጠን እነሱ ላይ የሚፈጠር ነገር ይኖር ይሆን? በተለይ ከስነ ልቦና አንጻር።
እሺ፣ እንግዲህ ጦርነት በአንድ ሀገር በሚከሰትበት ጊዜ በጣም ብዙ ጉዳቶችን ያስከትላል። በማህበረሰብ ደረጃ የተለያዩ ማህበራዊ የአኗኗር ሁኔታዎችን ያናጋል። የኢኮኖሚ ሁኔታዎችንም እንዲሁ ችግር ውስጥ ያስገባል። ከዛም በተጨማሪ ቤተሰብ ለመፈናቀል፣ ቤተሰብ ለመለያየት ሁሉ በርካታ ችግሮችን ነው ጦርነት ይዞ የሚመጣውና በዚህ ሁኔታ እንግዲህ የልጆች የስነ ልቦና ሁኔታ የሚጎዳበት ወይም ደግሞ ጫና አሉታዊ የሆኑ ባህሪያትን፣ ስሜቶችን፣ አስተሳሰቦችን እንዲያንጸባርቁ ሊያደርጉ የሚችሉ ነገሮች ይኖራሉ እና እንደው በእርግጥ ሁሉም በጦርነት ውስጥ የሚያልፉ ልጆች፣ ህጻናት የስነ ልቦና ችግር ይኖራቸዋል ማለት አይደለም።
ወይም ደግሞ ሁሉም ህጻናት በችግሩ ተጠቂ ይሆናሉ ማለት አይደለም። ግን እንደየሁኔታው እንደ ችግሩ ስፋትና ቅለት እንዲሁም ደግሞ እንደ ልጆቹ የችግር የመቋቋምም ሁኔታ እንደየሁኔታው ሊከሰቱ የሚችሉ የስነ ልቦና ጫናዎች በልጆች ላይ ይኖራሉ። ብዙ አይነቶች ይኖራሉ። እንግዲህ እንደየሁኔታው ግን እንደ ዋና ዋናዎቹን ለማንሳት ያክል በብዛት እንግዲህ በተለያዩ ሀገራት ጦርነት እንግዲህ በተለያዩ ሀገራቶች ተካሂዷል። በዚህም ልጆች ከፍተኛ የሆነ የስነ ልቦናና ሌሎችም ችግሮች የደረሱባቸው አሉና በተለያዩ ሀገሮች ጦርነት በተካሄደባቸው ሀገራት የተካሄዱ የጥናት ውጤቶችም እንደሚያሳዩት በአብዛኛው በጦርነት ጊዜ ችግሮች ሊያሳዩቸው የሚችሉ የስነ ልቦና ጫናዎች አንዱ ከጭንቀት ጋር የተያያዙ ችግሮች ናቸው። እንግዲህ ጭንቀት፣ መጨነቅ እንግዲህ ከሱ ጋር የተያያዙ መገለጫዎች አሉት። መሸበር ይሆናል፣ መስጋት ይሆናል፣ ፍርሃትም ይኖረዋል፣ ግራ መጋባት ይኖራል። እንዲህ እንዲህ አይነት በጭንቀት ዙሪያ ያሉ ችግሮች አንዱ እንደው የመጀመሪያው የሚጠቀሰው ይሄ ነው። ይሄን ምናልባት ወደ እኛ ሀገር ሁኔታ ወደ ተከሰተው ጦርነት አምጥተን በምናይበት ጊዜ አንዳንድ ልጆች ለምሳሌ እንግዳ የሆኑ ሰዎችን በሚያዩበት ጊዜ ከፍተኛ የሆነ ጭንቀት እንዲሰማቸው ያደርጋል። በጦርነቱ ምክንያት ከደረሰው አንጻር፣ ከደረሰባቸው ጉዳት፣ ሌሎች ሰዎችም ወይም ደግሞ ቤተሰቦቻቸው ችግር ሲደርስባቸው ከተመለከቱት አንጻር እንግዳ የሆኑ ሰዎችን ሲያዩ የመጨነቅ ሁኔታን ሊያሳዩ ይችላሉ። በእንግሊዝኛው እንደ stranger anxiety የምንለው ነው። ምናልባት በሚዲያም እንደሰማነው ለምሳሌ ጭና የሚባለው አካባቢ ጋዜጠኞች በሚሄዱበት ጊዜ ቤተሰቦቻቸውን በጦርነቱ ምክንያት ያጡ ልጆች ጋዜጠኞቹን ሁሉ ለመቅረብ ፈርተው እንደነበረ፣ ተጨንቀው እንደነበረ እንደዛ በሚዲያ ሰምቻለሁ። እና እንግዳ የሆኑ ሰዎችን፣ የማያውቋቸው ሰዎችን ሲያዩ የበለጠ ያ ጭንቀት የመምጣት ሁኔታ ይኖራል። ከዛ በተጨማሪ ደግሞ እንዲሁ በቅርብ ካሉ የቤተሰብ አባላቶቻቸው ጋር ለመለየት የሚጨነቁበትም ሁኔታ ይኖራል። ምክንያቱም እንግዲህ ለምሳሌ በጦርነት ጊዜ የሚወዷቸውን ሰዎች ሊያጡ ይችላሉ። ስለዚህ ሌሎችንም አሁንም ከተለያየን ተመልሰን የመገናኘቱ እድል አይኖረንም ብለው ስለሚጨነቁ በጣም በተለይ እንደው አጠገባቸው ሆኖ እንክብካቤ የሚያደርጉላቸውን ወላጆች ሊሆኑ ይችላሉ፣ ሌሎች ቅርብ የቤተሰብ አባላት ከነሱ በሚለዩበት ጊዜ በጣም የመጨነቅ የመፍራት ሁኔታዎች ይኖራሉ። እንዲሁም ሌላ ከመጠን ያለፈ ፍርሃትም ሊያጋጥም ይችላል። ለምሳሌ እንግዲህ ጥቃቱ በእነሱም ላይ ወይም ደግሞ በቅርብ ቤተሰቦቻቸው ወይ በአካባቢው ሲደርስ ያዩት ሲያደርስ ያዩዋቸው አካላት የለበሱትን ልብስ ዩኒፎርም የለበሱ ሌሎች ሰዎችን በሚያዩበት ጊዜ ሁሉ እንዲሁ በጣም ከመጠን ያለፈ ፍርሃት ሊኖር ይችላል። ስጋቱም ይኖራል። ስጋት ለምሳሌ የጥይት ድምፅ የሚመስል በሚሰሙበት ጊዜ ትንሽም ነገር እንደው ሕይወታቸው በስጋት የተሞላ እንዲሆን ያደርገዋል። ስጉ እንዲሆኑ በትንሽ ነገር የመሸበር አይነት ሁኔታዎች እንዲከሰቱ ሊያደርግ ይችላል እና አንዱ እንግዲህ ከጭንቀትና ተያያዥ የሆኑ የስነ ልቦና ሁኔታዎች ሊታዩ ሊከሰቱ ይችላሉ። በሁለተኛ ደረጃ እንደው የተለያዩ ጥናቶችም እንዲሁ ጦርነት በተካሄደባቸው አገሮች ተጠንቶ የልጆችን የስነ ልቦና ሁኔታ ሲታይ የታየው የስነ ልቦና ችግር ሌላው ድብርት የምንለው በአማርኛ ቁዝምትም ድብርት እንለዋለን። እሱም ድባቴ ሊባል ይችላል።
ድባቴም ተብሎ ይገለጻል።
በእንግሊዝኛው depression ተብሎ የሚጠራው ነው እና እሱም ሊከሰት እንደሚችል ጥናቶች ያሳያሉ። እሱ ለምን ይከሰታል እንደው የሚለውን ለምሳሌ ከኛ ሀገር ከተከሰተው ሁኔታ ጋር አያይዘን ብንመለከት እንግዲህ ለልጆች ለሕፃናት ደህንነታቸውን የሚጠብቁላቸው ወላጆች ናቸው፣ አዋቂ ሰዎች ናቸው፣ በአካባቢ ያሉ ሰዎች ናቸው።
ነገር ግን በጦርነት ጊዜ እነዚህ አካላት ሁሉ የእነሱን ደህንነት መከላከል መጠበቅ የማይችሉባቸው ሁኔታዎች፣ አዋቂዎችም ለራሳቸው የችግሩ ተጠቂ የሚሆኑባቸው ሁኔታዎች ይኖራሉ እና እንደዛ በሚሆኑበት ጊዜ የረዳት አልባነት ስሜት፣ በቃ ወላጆችም እኔንም ራሳቸውንም መከላከል ማዳን አይችሉም የሚለው ያ ስሜት በጣም ወደ ድብርት፣ ድባቴ ስሜት ውስጥ እንዲገቡ ያደርጋል። ምናልባት አንዳንዴ ከፍ ሲልም ተስፋ ወደ መቁረጥ፣ የህይወት ትርጉሙን ወደ ማጣት፣ እንዲሁም ደግሞ የማዘን ስሜት፣ እንዲህ አይነት ስሜቶችም ሊከሰቱ እንደሚችሉ ሁኔታዎች ያሳያሉ፣ ያመላክታሉ። ሌላው ብዙ ጊዜ እንደው በተደጋጋሚ እንዲሁ ከጦርነትና ከግጭት ጋር ተያይዞ የልጆች የስነ ልቦና ሁኔታን ጥናቶች የሚያሳዩት፣ በአማርኛ ጥሩ ቃል የለውም፣ የ post traumatic stress disorder ይባላል በእንግሊዝኛ። እንደው የስነ ልቦና ስቃይ ወይም ደግሞ የነበረው የተከሰተው ነገር ካለፈም በኋላ እየመጣ እየተመላለሰ ያ ድርጊት ከአእምሯቸው የማይጠፋበት ሁኔታና እንደው በውናቸውም በእንቅልፍም ሁኔታ ላይ እየተመላለሰ የሚረበሹበት ሁኔታ እሱም በሰፊው ሊኖር እንደሚችል ጥናቶች ያሳያሉ። አብዛኛዎቹ እንግዲህ በጦርነት በጣም አሰቃቂ፣ አስፈሪ፣ አስደንጋጭ የሆኑ traumatic፣ በእንግሊዝኛ traumatic የሆኑ ድርጊቶች ናቸው የሚከሰቱት እና በሚዲያም እንግዲህ እንደሰማነው በሀገራችን በጦርነቱ ጋር ተያይዞ በጣም ብዙ traumatic የሆኑ ነገሮች እንደተከሰቱ ሰምተናል። በልጆች ላይ፣ በሴቶች ላይ አስገድዶ መድፈር፣ ይሄ በጣም traumatic ነው ለልጆች። ይሄን ነገር በሚያዩበት በሚመለከቱበትም ጊዜ፣ በእነሱም ላይ ደግሞ በቀጥታ ችግሩ በሚከሰትበት ጊዜ ያ ነገር ጊዜውም አልፎ ተመልሶ አሁንም ቅርብ እንደሆነ፣ እነሱ ጋር እንዳለ፣ ያ ችግር እየተከሰተ እንደሆነ የሚያስቡበትና መልሰው መላልሰው ያን ነገር እያስታወሱ የሚሰቃዩበት ሁኔታም ይኖራል።
መልካም፣ ሌሎች ነጥቦችን እንመለስባቸዋለን። መስመር ላይ የተሳታፊ ያሉን እናስተናግድ። ሄሎ፣ ጤና ይስጥልን። ጤና ይስጥልን፣ እንዴት ዋሉ? መስመር ላይ ካሉ ከተሰማዎት ይቀጥሉ እስኪ።
እሺ፣ ጤና ይስጥልኝ። አው፣ ቅድምለትም ያለፈውም ጊዜ አሁን ይሄ የስነ ልቦና ጫና ዶክተሩ የሚገልጹት
ሄሎ።
አዎ፣ እና ምንድን ነው በተለይ ትኩረት ማደርገው የተደፈሩ ልጆችን ጉዳይ ነው።
ቴሌቪዥን አልዘጉም መሰለኝ።
አዎ፣ የተደፈሩ ልጆች በተደፈሩ የስነ ልቦና ጫናቸው በጣም ከፍተኛ ነው። ስለዚህ ያንን psychologically በጣም treat ማድረግ ያስፈልጋል። እነሱን ማባበል ያስፈልጋል። እንዲረሱት ማድረግ ያስፈልጋል። Consult ማድረግ ያስፈልጋል። አትርሽ፣ ይሄ ማንም ላይ ሊፈጠር የሚችል ነው። በወቅቱ የጦርነት ጊዜ ነው እና ይሄ አደጋው በድንገት ነው የተከሰተብሽ እና ከዚህ ምንም ችግር የለም አይዞሽ ብሎ ማባበል ምን ማለት እንዲረሱት ማድረግ ያስፈልጋል። እና እኛም በእውነት እኔ ጡረታ የወጣው መምህር ነኝ፣ ግን ይበልጥ ደግሞ እንደዚህ treat ማድረግ በጣም በጣም አስፈላጊ ነው ብዬ ነው የምለው።
እሺ፣ በጣም ጥሩ ጥሩ ሀሳቦችን ያነሱልን፣ አስተያየቶ ተደምጧል። አስፈላጊ የሆኑ ምላሾች ይሰጡበታል። ወደኋላ ላይ ሊከታተሉን ይችላሉ።
እሺ።
እሺ፣ መልካም። ቀደም ሲል አንዳንድ ነጥቦችን እያነሱልን ነበረ። በተለይ ልጆች ጦርነት ባለበት ወቅት ላይ ሊገጥሟቸው የሚችሉ የስነ ልቦና ችግሮች፣ ጫናዎች መልካቸውንና መገለጫቸውን ጭምር በደንብ ገልጸውልናል። እንደው እንደ ልጆቹ የመኖሪያ አካባቢ አንጻር ደግሞ እንመልከተው። ለምሳሌ የጦርነት ቀጠና አካባቢ ሲሆንና ከጦርነት ቀጠና ውጪ ያሉ ልጆች በተለያየ መንገድ ግን ስለ ጉዳዩ የሚሰሙበት አጋጣሚ ያላቸው ልጆች ይኖራሉና እንደው ጫናው እኩል ነው የሚሆነው ወይስ የሚበልጥበት ይኖራል? አብረን እንየው።
ጫናው እንግዲህ ችግሩን በቀጥታ መጋፈጥ ወይም ደግሞ ችግሩ ጦርነቱ በቀጥታ እየተካሄደ ያለበት፣ ብዙ የማውደም፣ ብዙ የሚፈራረሱ ነገሮች፣ ብዙ ድርጊቶች እየተፈጸሙ ያሉበት አካባቢ ያሉ ህጻናትና ምናልባት ራቅ ብለው ደግሞ በተለያየ አጋጣሚ እንዲህ አይነት ሁኔታዎችን የሚሰሙ ልጆች የተለያየ የስነ ልቦና ጫና ነው የሚኖረው። ምክንያቱም ችግሩን በቀጥታ መጋፈጥ በጣም ከባድ ነው፣ በጣም ፈታኝ ነው። ምናልባት ይሄን ተቋቁሞ ለመውጣትም በጣም ጠንካራ መሆን ያስፈልጋል እና ችግሮቹ የበለጠ ጠንከር ብለው የሚታዩት በቀጥታ ችግሩ እየተካሄደባቸው ያሉ አካባቢዎች አካባቢውን በተመለከተ እንደዛ ነው። ያ ማለት ሌላም አካባቢ ያሉ ልጆች እንዲህ አይነት ነገሮች በጣም ሰቆቃ ያለባቸው፣ ቅድም እንዳልኩት በጣም አስፈሪ አስደንጋጭ ነገሮች፣ የማይገመቱ የማይጠበቁ ነገሮች ሲከሰቱ በሚዲያም ማየት በሌላ መንገድም መስማቱም እሱም ራሱን የቻለ የስነ ልቦና ጫና በልጆች ላይ ይኖረዋል። ነገር ግን በቀጥታ ችግሩን እየገጠማቸው እየተከሰተባቸው ካለባቸው አካባቢዎች ጋር ስናነጻጽረው ልዩነት ይኖራል። በቀጥታ ሲሆን ችግሩ የበለጠ የከፋ የሚሆን ይሆናል ማለት ነው እና እንደዛ አይነት ነገሮች አሉ። እሱም ብቻም አይደለም፣ ችግሩ በሚከሰትባቸው አካባቢዎችም ልጆች በቀጥታ የችግሩ ተጠቂዎች የሚሆኑባቸው ሁኔታዎች አሉ። ለምሳሌ ልጆች በቀጥታ ጉዳት ሊደርስባቸው ይችላል በጦርነት። ቅድም ሲነሳም እንደነበረው የአስገድዶ መድፈር ችግር ሊያጋጥማቸው ይችላል። ወላጆቻቸውንም ወይም ደግሞ የሚያውቋቸውን በቅርብ የሚወዷቸውን ሰዎች ሊያጡ ይችላሉ። እነሱ እያዩ እየተመለከቱ በሌሎች ሰዎች ላይ በጣም የማይጠበቁ የማይገመቱ ድርጊቶች ሲፈጸሙ ከተመለከቱ ያም የበለጠ የባሰ ነው ማለት ነው እና ሌሎች ልጆች አሁን ሁሉም በጦርነት ቀጠና ውስጥ የነበሩ ልጆች ምናልባት ሁሉም ልጆች እነዚህ እንዲህ አይነት ነገሮችን አያጋጥሟቸውም በተለያዩ ምክንያቶች ማለት ነው። ስለዚህ
የመቋቋም ብቃት ያላቸው ወይም ደግሞ የመቋቋም ሁኔታቸው የጨመረ ልጆች ይኖራሉ የሚል ነገር ሲያነሱልን ነበር ቀደም ሲል፣ እሱ ማለት ነው።
አዎ፣ አንዱ እሱ ነው። ችግርን የመቋቋም ብቃት እንግዲህ በተለያዩ ምክንያቶች ሊወሰን ይችላል። አንዱ በተፈጥሮ በስብዕናቸው እንደው በጣም ጠንካራ የሆኑ ችግር የመቋቋም፣ ፈተናን የማለፍ፣ የመጋፈጥ ብቃትና አቅም ያላቸው ጠንካራ የሆኑ ሰዎች ይኖራሉ፣ ልጆችም ይኖራሉ። በሌላ በኩል ደግሞ በጣም እንደው በቀላል ችግር በመጠነኛም ችግር በቀላሉ ወደ ስነ ልቦናዊ ጫና ውስጥ የሚገቡ ይኖራሉ። ስለዚህ የልጆቹ የራሳቸው አጠቃላይ ሁኔታ፣ የስብዕና ሁኔታ፣ የባህሪ ሁኔታ ያ ልዩነት ይኖራል። ከሱ በተጨማሪ ደግሞ ከአካባቢ የሚያገኟቸው ድጋፎች፣ ለምሳሌ በተለይ በጣም አስቸጋሪ በሆነ ሁኔታ፣ በተለይ እንዲህ ጦርነት እየተካሄደ ብዙ ነገሮች በሚከሰቱበት ጊዜ ካጠገባቸው ሊረዳቸው፣ ሊደግፋቸው፣ አይዟችሁ ሊላቸው የሚችል ሰው ካለ የበለጠ ያን ችግር የመቋቋም የማለፍ እንትናቸው ከፍ ይላል፣ ይጨምራል እና የሌሎች ሰዎችም ድጋፍ እሱም በጣም መሰረታዊ ነገር ነው። የእነሱ የውስጥ ጥንካሬያቸው እንዳለ ሆኖ ማለት ነው እና ያ ችግርን የመቋቋም ሁኔታ በብዙ ነገሮች ይለያያል። አንዱ ልጅ ከሌላው ልጅ የተለያየ ነው የሚሆነው በራሱም ከአካባቢው ባሉ የተመቻቹ ሁኔታዎች ወይም ያልተመቻቹ ሁኔታዎች፣ ቀድሞ ከነበሩ የችግር ሁኔታዎች እና ጥሩ የሆነ የኑሮ ሁኔታ የነበሩ ሁኔታዎች፣ እነዚህ ነገሮች ሁሉ የራሳቸው የሆነ አስተዋጽኦ ይኖራቸዋል ልዩነቶቹ እንዲኖሩ ማለት ነው።
መልካም። ምናልባት እዚሁ የልጆቹ ልጆች ላይ ቀጥታ የሚደርስ ጥቃት ይኖራል የሚል ሀሳብ ሲነሳ ነበር። ቀጥተኛ ጥቃት ባይደርስም አካላዊ የሆነው ማለት ነው፣ ክብርን ዝቅ የሚያደርጉ ንግግሮች፣ መዝለፎች፣ ማንነት ላይ የሚቃጡ ጥቃቶችም ይኖራሉ። ከዛ ከዛ አንጻር እንደው የሚፈጠረው ነገርስ አብረን ማየት የምንችል ከሆነ ብዬ ነው፣ በተጨማሪነት እንድናየው ብዬ ነው።
ትክክል ነው። እነዚህ ነገሮችም በልጆች የስነ ልቦና ሁኔታ ላይ ጫና ያሳድራሉ።
በተዘዋዋሪ፣ እንግዲህ በቀጥታ የችግሩ እነሱ ላይ ያረፈ ነገር ባይሆንም፣ በተዘዋዋሪ ወይም ደግሞ በጣም በቅርብ የቤተሰብ አባላቶቻቸው የሚከሰቱ ችግሮች፣ በማህበረሰቡ ውስጥ የሚከሰቱ ችግሮች፣ በአካባቢው ባሉ ሰዎች የሚከሰቱ ሁኔታዎች፣ ድርጊቶች፣ የማህበረሰብ እሴቶች ለምሳሌ የልጆችም እሴቶች ናቸው እና የማህበረሰብ እሴቶች ሲፈራርሱ፣ ለምሳሌ የእምነት ተቋማት ላይ ችግር ሲገጥም እንዲህ እንዲህ ነገር ማየትም እንደ ልጆች ባላቸው የእድሜና የእድገት ደረጃ ሁኔታ እነዚህ ነገሮች ሁሉ የስነ ልቦና ጫና እንዲደርስባቸው ያደርጋል እና የግድ በቀጥታ መሳተፉ ወይም ደግሞ በቀጥታ የችግሩ ተጠቂ መሆኑ ብቻ ሳይሆን በተዘዋዋሪ መንገድም በተለያዩ አጋጣሚዎችና ሁኔታዎች የስነ ልቦና ጫናው ይችላል። እንዳውም በተለይ እነዚህ የማህበረሰብ እሴቶች፣ የማህበረሰብ እሴትን የሚያስጠብቁ ተቋማት በሚፈራረሱበትና በሚጎዱበት ጊዜ የነሱም የወደፊት እነዛን እሴቶች ያለመያዝ፣ ያለመጠበቅና ምናልባትም ሌሎች ሰዎችም በሌላ ጊዜ ችግር ሲገጥማቸው፣ ችግር ሲደርስባቸው እንደው ደንታ ያለመስጠት፣ ምናልባትም አንዳንዴ ጸረ ማህበረሰባዊ ወደሆኑ ተግባራት ውስጥ የመግባት፣ የመሳተፍ ሁኔታዎች ሁሉ ይኖራሉ። ምክንያቱም እነዛ ነገሮች እንዳይከሰቱ የሞራል ሁኔታውን፣ የግብረ ገብ ሁኔታውን ጠብቀው የሚቆዩ ነገሮች ናቸው እና እነዛ ችግር ውስጥ በሚገቡበት ጊዜ የነዛ ተቋማት ማድረግ የሚጠበቅባቸው ሚና በሚቀንስበት ጊዜ ልጆች አሁንም ወደ አሉታዊ ወደሆኑ፣ ተፈላጊ ያልሆኑ ባህሪያት ውስጥ ሁሉ ሊገቡ ይችላሉ እና እስከዛ ድረስ ችግሩ ሊከሰት ይችላል ማለት ነው።
መልካም። አሁንም ሌላ ተሳታፊ ያሉን። ሄሎ ሄሎ፣ ጤና ይስጥልን።
ተሾመ እባላለሁ ከሰበታ።
እሺ ተሾመ፣ ጥያቄ አስተያየት ይቀጥሉ እስኪ።
ጥያቄ ነው ያለኝ እና ጥያቄ ምንድን ነው?
እሺ።
በመጀመሪያ ያው እንደ ስነ ልቦና መምህር ህጻናት የሚባሉት በየትኛው የእድሜ ክፍል የሚገኙ ናቸው? ማለትም ያው ለወንጀል የምንጠቀምበት፣ ለቤተሰብ የምንጠቀምበት ህፃን ሲባል የተለያየ interval ስላለው ህፃን የሚለው ከየትኛው እስከ የትኛው የእድሜ ክልል ያለ ነው? ሁለተኛ ጥያቄ ደግሞ እነዚህ ህጻናት በጦርነቱ ሊሆን ይችላል፣ በተለያየ ምክንያት ጫና ከደረሰባቸው ለእነዚህ ህጻናት የምናደርገው treatment አሁን እንደጠየቅኩት ለእያንዳንዱ እድሜ interval ተመሳሳይ ነው ወይስ በየእድሜያቸው ለምሳሌ ከ9 እስከ 14 ለእንደዚህ አይነት treatment፣ ከ14 እስከ 18 ለእንደዚህ አይነት treatment ተብሎ የተለየ ነገር አለ የሚል ነው ጥያቄ።
እሺ። እሺ፣ እናመሰግናል።
አመሰግናለሁ።
እሺ፣ ተጨማሪ ጥያቄ አለ ወይስ አጠቃላይ?
ጥያቄዎቼ እነዚሁ ናቸው። በቃ ህጻናት አሁን ብቻ ነው እና አመሰግናለሁ።
እሺ፣ እናመሰግናለን ተሾመ። ጥያቄዎቹ ግልጽ ናቸው፣ ምላሽ ይሰጥባቸዋል። ይከታተሉ። መልካም። የመጀመሪያዋን ጥያቄ ግልጽ እናድርጋትና እንለፍ። ሌሎቹን ወደ ኋላ ላይ እያየናቸው እንሄዳለን።
እሺ፣
ሕፃን ሲባል በየትኛው የእድሜ ክልል ያለውን ነው? አንዳንዴ ልጆችም እያለን እየገለጽን ስለሆነ ብዬ ነው። እሱንም አብረን እንድናየው።
ትክክል። አዎ፣ ጥሩ ጥያቄ ነው። ጥያቄውንም እናመሰግናለን። እንግዲህ ሕፃን በምንልበት ጊዜ በተለያየ መንገድ ይተረጎማል። የሚሰጠው ትርጉም ለምሳሌ በእኛ በስነ ልቦና፣ በእድገት ስነ ልቦና እንዴት እንደሚተረጎም፣ በሕግ አካባቢ ደግሞ እንዴት እንደሚተረጎም የተለያዩ የትርጉም እንትኖች አሉት። ግን እንደው በአብዛኛው ሁሉን ነገር እንተዋቸውና በተባበሩት መንግስታት የህፃናት መብቶች ኮንቬንሽን እዛ ላይ ያለውን ብቻ ብንጠቅስ ማንኛውም እድሜው ከ18 ዓመት በታች የሆነ ሰው ህፃን ተብሎ ትርጉም ይሰጠዋል የሚለውን እሱን መከተል እንችላለን።
መብቶች ኮንቬንሽን።
ምናልባት የስነ ልቦናው ትርጓሜ ራሱን የቻለ ደረጃዎችም አሉት። ያ ራሱን የቻለ ትንታኔም ጊዜም ስለሚፈልግ ይሄኛው ሁሉንም የሚያግባባም ስለሆነ በዚህ ብናስቀምጠው የተሻለ ይሆናል ብዬ አስባለሁኝ።
መልካም። ይሄንን ካልን እንደው ቀደም ሲል አንድ ጥያቄያችን የሚያነሱልን ነገር አለ። እሳቸው የሚያነሱትን አያይዘን ለማየት እንዲመቸን መጀመሪያ የስነ ልቦና ጫናዎች ይደርሱባቸዋል ብለናል፣ ህፃናትም ይሁን ልጆችም ብለን በገለጽንበት መንገድ እነዚህን እንዴት ማቃለል ይቻላል ወደሚለው እንምጣ።
እሺ፣ እሺ፣ እንዴት ማቃለል ይቻላል የሚለው እንግዲህ ዋናው ነጥብ ነው። እዚህ ላይ ምናልባት ይህን ከማንሳታችን በፊት አንድ በደንብ አስረግጬ መናገር የምፈልገው ምንድን ነው፣ እንግዲህ ቀደም ብለን በጣም ብዙ ችግሮች እንደሚደርሱ፣ በጦርነት ውስጥ የሚያልፉ ልጆች፣ ህጻናት ብዙ አይነት የስነ ልቦና ጫናዎች ሊያጋጥሟቸው እንደሚችሉ ያነሳናቸው ነገሮች አሉ። ይሄ ማለት መጀመሪያም አካባቢ ለማንሳት ሞክሬያለሁ፣ ግን በደንብ ወላጆቻችን፣ አድማጮቻችን ይቅርታ፣ እንዲገነዘቡትም ስለፈለግኩኝ ነው። እና ሁሉም ልጆች፣ በጦርነት ውስጥ ያለፉ ልጆች ቀደም ብዬ የጠቀስኳቸውን ችግሮች ያሳያሉ ማለት አይደለም። በጣም አብዛኛዎቹ የጥናት ውጤቶችም የሚያሳዩት መጀመሪያ አካባቢ ያው የሰው ልጅ ተፈጥሮ ስለሆነ የሚያስፈራ፣ የሚያስጨንቅ፣ ተስፋ የሚያስቆርጡ ነገሮች፣ የሚያበሳጩ ነገሮች ሲከሰቱ እነዚህ ባህሪያት ይታያሉ፣ ይንጸባረቃሉ። አብዛኛዎቹ ግን በአጭር ጊዜ ውስጥ የሚስተካከሉና ወደ ተሻለ የስነ ልቦና ሁኔታ በራሳቸው የሚመጡ ናቸው፣ ሂደታቸውን ጠብቀው ማለት ነው። ምናልባት ግን አንዳንድ የተወሰኑ በጣም አነስተኛ የሆኑ ልጆች ላይ ችግሮቹ ገዘፍ ብለው የባለሙያ ድጋፍ የሚያስፈልጋቸው ሁሉ ይኖራሉ። እንግዲህ ያ እንዴት ይሆናል? ቅድም ስንጠቅስ እንደነበረው እንደ ችግሩ ቅርበት፣ እንደ ችግሩ ግዝፈት፣ እንደ ችግሩ ተደጋጋሚነት። አንዳንዴ አሁን በጣም ለምሳሌ አንዳንድ ሀገሮች ጦርነት ለረጅም ዓመታት በተደጋጋሚ የሚካሄዱባቸው ቦታዎች አሉ። አሁን እንደዛ አይነት በሚሆንበት ጊዜ ልጆቹ የበለጠ እዛው ሰርክል ውስጥ ስለሚሆኑ ችግሩን የማሳየት ሁኔታ ይጨምራል። ምናልባት ለተወሰነ ጊዜ ብቻ ተከስቶ ታይቶ የሚያልፍ የጦርነት ሁኔታ በሚኖርበት ጊዜ ደግሞ ጫናው ቀለል ያለ ይሆናል። ስለዚህ የብዙ ነገሮች ውጤት ነው። የልጆችም የራሳቸው የመቋቋም፣ የሚያገኙት ድጋፍ ወዘተ በእነዚህ አይነት ነገሮች ይወሰናል። ምናልባት አንዳንዴ እንዳውም ልጆች በእንደዚህ አይነት በጣም አስቸጋሪ ፈታኝ በሆነ ሁኔታ ውስጥ በሚያልፉበት ጊዜ ሕይወትን በተለየ መንገድ እንዲያዩ ሁሉ ሊያደርጋቸው ይችላል። ለምሳሌ እንደዚህ ነው እንዴ የሰው ልጅ ሁኔታ፣ እንዲህ እስከዚህ ድረስ ይሄን ድርጊት የመፈጸም ሁኔታ አለ ማለት ነው። እንዴት መከላከል ይቻላል? እኔ ሳድግ ይሄን ነገር ለማቆም ምን ማድረግ አለብኝ ብለው የሚያስቡና ምናልባትም በእንደዚህ አይነት ገጠመኞች ምክንያት ወደፊት ትልቅ ነገር የሚሰሩ፣ ትልቅ ደረጃ ላይ የሚደርሱ፣ የራሳቸውንም ሰዎችንም ሕይወትንም በተለየ እና በተሻለ መንገድ ሊያዩበት የሚችሉበት ሁኔታ ሁሉ ይኖራል። እንደዚህ አይነት ጥናቶችም ስላሉ ማለት ነው። እና እነዚህ ነገሮች ይኖራሉ። እነዚህን ግምት ውስጥ አስገብተን አሁን ችግሩ ለሚያጋጥማቸው ወይም ደግሞ ችግሩ ላጋጠማቸው እንዴት መፍትሄው ምን መሆን አለበት ወደሚለው እንመጣለን ማለት ነው።
ጥሩ፣ በደረጃ ማየት የምንችል ከሆነ ማየት ጥሩ ይመስለኛል።
ጥሩ፣ እንግዲህ በእርግጥ እዚህ ላይ የምናነሳቸው በርካታ ነገሮች ይኖራሉ እንዳለው ጊዜ አንጻር ማለት ነው። የመጀመሪያው ነገር ምን መደረግ አለበት የሚለው ነው። ምን መደረግ አለበት ስንል ደግሞ ማን ምን ያደርጋል፣ የተለያዩ አካላትም አሉ ለመፍትሄው የራሳቸውን ድርሻ መወጣትም ማበርከትም የሚጠበቅባቸው አካላት አሉ። እነሱንም ማንሳት ተገቢ ነው የሚሆነው። እንግዲህ የመጀመሪያው ነገር ምንድን ነው መደረግ ያለበት የሚለውን ስናስብ የመጀመሪያው ወደ ተለመደው የአኗኗር ሁኔታ ማምጣት መመለስ ነው። ይሄ ወደ restore to normality የምንለው በእንግሊዝኛው አጠራር ቀድሞ ከጦርነቱ በፊት ይኖሩበት የነበረውን አይነት የአኗኗር ሁኔታ ወደዛ ማምጣት ነው። እሱን በምን አይነት መንገድ ማምጣት ይቻላል፣ እንዴት ይቻላል የሚለውን ቀድሞ ይተገበሩ ይከወኑ የነበሩ ተግባራትንም ከጦርነት በፊት አሁንም በዛው መንገድ እንዲቀጥሉ፣ እነዛ ነገሮች እንዲከወኑ እንዲደረጉ ማድረግ ነው። ለምሳሌ አንዱ ትልቁ ትምህርት ነው። ትምህርት እንግዲህ በጦርነት ጊዜ አንዱ በጣም ከሚጎዱ ከሚቋረጠው ነገር አንዱ ትምህርት ነው። ስለዚህ ትምህርት እንዲጀምሩ ማድረግ አንዱ የመደበኛ የሆነ ህይወት እንዲቀጥል፣ ልጆችም እርስ በርሳቸው እየተደጋገፉ ማህበራዊ ድጋፍም እያገኙ ምናልባት ሲማሩም በሚያገኟት ክህሎት፣ እውቀት የተሻለ ችግሮቻቸውን ለመፍታት የሚችሉባቸው አጋጣሚዎች ናቸው እና ነገሮች አሁን ተስተካክለዋል፣ አሁን ጥሩ ደረጃ ላይ ናቸው የሚለው አእምሯቸው ውስጥ እንዲገባ እንዲኖር እሱን ለማድረግ የትምህርት ቤት ሁኔታ በተለመደው መቀጠል ይኖርበታል ማለት ነው። እዚህ ላይ እንግዲህ ወላጆች ከፍተኛ ሚና አላቸው። ልጆቻቸውን ወደ ትምህርት ቤት መላክ ይኖርባቸዋል። በእንደዚህ አይነት ሁኔታ እንግዲህ ከትምህርት ቤት ሊቀሩ የሚችሉ ልጆችም ሊያጋጥሙ ሊኖሩ ይችላሉ እና የእነሱን ወደ ትምህርት ቤት እንዲመጡ ማድረግ ነው። ሌሎችም በማህበረሰብ በእያንዳንዱ ማህበረሰብ የሚከወኑ ተግባራት ይኖራሉ። ለምሳሌ የባህል ተግባራት፣ የእምነት የተለያዩ ነገሮች ይኖራሉ። አሁን አንዱ የገና በዓልን ለምሳሌ በተለመደው አይነት ሁኔታ እንዲያከብሩ ማድረግ ከነበረባቸው ጭንቀት፣ ከአእምሮ ውጥረት፣ ከእንደዚህ አይነት ነገሮች ራሳቸውን እንዲወጡ የሚያደርግ ነው። ወደ ጨዋታም ልጆች እንግዲህ ጨዋታ ለልጆች በጣም ትልቅ ነገር ነው። ወደዛም እንዲመጡ
መጫወቻ ቦታቸውን ሁኔታቸውን የማመቻቸትም ተግባር ሊያስፈልግ ይችላል ማለት ነው።
ይችላል። አዎ ትክክል። እሱንም ማመቻቸት ወደ ጨዋታ እንዲጫወቱ ነገሮች ወደ ነበሩበት እንዲመለሱና ሕይወት በዛ መንገድ እንዲሄድ ማድረግ። ሌላው እንግዲህ እንዲህ አይነት ነገሮች ቅድምም ሳነሳ እንደነበረው ስጋት ይፈጥራሉ እና ወደፊትም እንዲህ አይነት ነገር እንደማይከሰት አሁን እንግዲህ በሆነ አጋጣሚ እንዲህ አይነት ነገሮች ተከስተዋል፣ ጉዳቶች ተከስተዋል፣ ችግሮች ተከስተዋል እና ለሌላ ጊዜ ግን እንዲህ አይነት ነገሮች እንዳይኖሩ እንደው የመረጋጋቱ ሁኔታ እንዲኖር ይሄንም ማስረዳት፣ ማሳወቅ፣ ግንዛቤውንም መፍጠር ያስፈልጋል ማለት ነው እና አንዱ ይሄ ነው መሆን ያለበት ልጆችን።
የደህንነታቸው ሁኔታ የተረጋገጠ እንደሆነ በጥሩ እጅ ላይ ወይም ደግሞ ማህበረሰቡ ለራሱም ለነሱም ጥበቃ እያደረገ እንደሚገኝ ማሳየት በተቻለ መጠን ሆኖ ለማሳየት መሞከር ይፈልጋል እንደማለት ነው።
ትክክል። እነሱ ነገሮች ማህበረሰቡም እንደዛ ማድረግ አለበት፣ የሚጠበቅበትን ማድረግ ይኖርበታል። ቤተሰብም እንደዛ ማድረግ ይኖርበታል። ነገሮች ቀድሞ ልክ በነበሩበት አይነት ልክ እንዲካሄዱ እሱን ማድረግ እጅግ በጣም አስፈላጊ ነው። ትክክል ነው።
ሌላው ምናልባት ከመወያየት ከመነጋገር ጋር በተያያዘ እንግዲህ ጦርነት፣ የፖለቲካ ጉዳዮች የትልልቅ ሰዎች ናቸው ተብሎ ስለሚታሰብ እንዴት መነጋገር፣ እንዴት መግባባት፣ ልጆች ሊያነሱ የሚችሏቸው ጉዳዮች ይኖራሉ። እንዴት መመለስ ይገባል? እንደ ማህበረሰብ፣ እንደ ወላጅ ምን ምን ዝግጅቶች ለእነሱ በሚመጥን መልኩ ምን ዝግጅት ይፈልጋል የሚለው።
ይሄም እንግዲህ አንዱ ትልቁ ወሳኙ ነገር ነው። ለምን የሚል ጥያቄ በጣም ያነሳሉ። ለምን ይሄ ሁሉ ችግር በእኛ ላይ፣ በቤተሰቦቻችን ላይ ባዩቸው በአጠቃላይ እንደው ችግሮቹ በተከሰቱባቸው አካባቢዎች የተከሰቱ ድርጊቶችን አይተው ለምንድን ነው እንዲህ አይነት ነገሮች የመጡ የሚል ጥያቄ እንደየእድሜያቸው ሁኔታ ይነስም ይብዛም ብዙዎቹ ልጆች እነዚህ አይነት ጥያቄዎች ማንሳት አይቀርም እና
መልካም ላቋርጦት ዶክተር፣ ስልክ መስመር ላይ ያለ እንመለስበታለን ይህን ጉዳይ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ጤና ይስጥልኝ፣ እንዴት ዋሉ?
እግዚአብሔር ይመስገን እንደምን ዋሉ?
ደህና ይመስገነው።
Hello።
ጥያቄ አስተያየት ማቅረብ ይቻላል። ትንሽ ድምፅዎን ጨመር ያደርጉት። ቴሌቪዥን አጠገቦ ካለ ቢጠፋ መልካም ነው።
አዎ አጣጥቼዋለሁ።
እሺ ይቀጥሉ፣ እየሰማን ነው።
እሺ፣ አዲስ አለም በቀለ እባላለሁ ከአዲስ አበባ የካባዶ።
እሺ እሺ፣
አስተያየት ለመስጠት ነው። ይሰማል?
አዎ እየሰማን ነው። ይቀጥሉ።
አዎ፣ እነዚህ ህጻናቶች ቅድም አንድ ጥያቄ ተጠይቋል። ማለትም በእድሜ አንጻር የተባለው ተመልሶልኛል። አንዱ ጥያቄ እሱ ነበር። በእድሜ በጦርነት ጊዜ ልጆች በሚደፈሩ ጊዜ የተለያየ እድሜ ክልል ነው የሚኖራቸው እና እሱ ነው አንደኛው። እሱም ተመልሷል ቅድም ጥያቄው ላይ። መንፈሳዊ ነገር አሁን ቤተሰብ ላይ ቢሰራ ጠቃሚ ነው ብዬ አስባለሁ። መንፈሳዊ ነገር በእግዚአብሔር ቃል ልጆቹ እንዲያድጉ ቢደረጉ ከቤተሰብ ነው መሰራት ያለበት። ቤተሰብ ላይ ሲሰራ ቤተሰብ አሁን በጦርነት ምክንያት እንደዚህ ሲደርስ አንድ አቅጣጫ ብቻ አይደለም፣ መደፈር ብቻ ሳይሆን የተለያዩ ችግሮች በዙሪያቸው ቤተሰብ ላይ ይመጣል። ችግሩ ቀላል አይደለም። ስለዚህ እሱ ላይም አንድ ላይ ቢሰራ፣ እንደገና እነዚህ የተደፈሩ ህጻናቶች ቤተሰብ ላይ ስነልቦና ላይ ካልተሰራ ህጻናቶች ላይ ብቻ ቢሰራ ውጤታማ እንሆናለን ብዬ አላስብም እና ቤተሰብ በደንብ አድርጎ ቤተሰቦቻቸው ላይ ቢሰራ፣ ሁለተኛ ነገር ደግሞ ህጻናቶቹ የሚዝናኑበት ቦታ ቢዘጋጅላቸው፣ በመንግስት ደረጃ ራሱ እንዲዝናኑ ቢደረግ፣ የመዝናኛ ቦታ ቢፈጠርላቸው፣ እንደገና ደግሞ በመንፈሳዊ ነገር እንደየእምነታቸው ፕሮቴስታንትም ቢሆኑ ሙስሊሙም ኦርቶዶክስም ቢሆኑ በእምነት ላይ ከልጅነታቸው በእምነታቸው ላይ እግዚአብሔርን ቃል እያወቁ እንዲሄዱ ቢደረግ የበለጠ የተሻለ ውጤታማ እንሆናለን የሚል አስተያየት ለመስጠት ነው።
እሺ፣
በጣም አመሰግናለሁ።
በጣም እናመሰግናለን አዲስ ዓለም። አስተያየቶ ጥቆማው እጅግ ጠቃሚ ነው። አስፈላጊ ሲሆን አስተያየት ይሰጥበታል። ስለደወሉልን እናመሰግናለን። እሺ፣ ቀደም ሲል የጀመርነውን ሀሳብ እንቋጨው። ወላጆች ወይም እንዲሁ ማህበረሰቡ ከልጆች ጋር በምን ሁኔታ፣ በምን አይነት የቃላት አጠቃቀም፣ በምን አይነት ሁኔታ እንደው ያለውን የጦርነትም ሌሎች ጉዳዮችም እንዴት አስረድቶ ተግባብቶ እና ተስማምቶ ሁኔታውን እንዴት ማቅለል ይቻላል የሚለውን እያነሱልን ነበር።
ትክክል ነው። አንደኛው እንግዲህ ማወቅ የሚጠበቅባቸውን ልክ እንደየእድሜ እድገት ደረጃቸው እንደ የመገንዘብ ሁኔታቸው እነዚህ ነገሮች ማስረዳት፣ እንዲህ አይነት ነገሮች ሊከሰቱ የሚችሉ ነገሮችም መሆናቸውን፣ ምናልባት አንዳንዴ እንደው በዓለም ላይ የሌለ እነሱ እና እነሱ አካባቢ እነሱ ቤተሰብ አካባቢ ብቻ የተከሰቱ ነገሮች እንደሆኑ አድርገውም ሊረዷቸው ይችላሉ። እንግዲህ በዓለም ላይ እንግዲህ ከአንድ ጽሑፍ ላይ እንዳየሁት ከ1945 እስከ 1992 ዓመተ ምህረት ድረስ በዚህ ጊዜያቶች ውስጥ ራሱ ወደ 149 የሚሆኑ ጦርነቶች በዓለም ላይ ተካሂደዋል እና ጦርነቶች በተለያየ ሁኔታ በተለያየ ምክንያት ሊከሰቱ ሊካሄዱ የሚችሉ ነገሮች ናቸው እና ያ ሁኔታ እንዳለ ማስረዳት፣ በእርግጥ ጦርነት ያው አስከፊ ገጽታውም ጎጂ ገጽታውም እንዳለ እሱንም ማስረዳት እጅግ በጣም አስፈላጊ ነው የሚሆነው። ነገር ግን በምናስረዳበት ጊዜ ወይም ደግሞ ወላጆች የሚሆኑ ሌሎች አካላት ለልጆች እንዲህ አይነት ነገሮችን በሚያስረዱበት ጊዜ አንዱ ትልቁ ነገር ከእድሜያቸው ጋር ይመጥናል ወይ፣ ይረዱታል ወይ፣ ይገነዘቡታል ወይ የሚለውንም እንግዲህ በእድሜያቸው በሚመጥን ሕፃን ተኮር ልጅ ተኮር በሆነ የመግባቢያ ሁኔታ እሱን ማስረዳት አስፈላጊ ነው። በሚያስረዱበትና በሚነግሩበትም ጊዜ ሊገነዘቧቸው የማይችሏቸውን ነገሮች ማስረዳት ብዙ አስፈላጊም ላይሆን ይችላል። የሚረዷቸውን የሚገነዘቧቸው ላይ ትኩረት ማድረግ፣ ምናልባት በአእምሯቸውም ላይ ደግሞ አሉታዊ የሆነ ጎን ሊያሳድር ይችላል ተብሎ የሚታሰቡ ነገሮችንም ካለመንገር መቆጠቡ የተሻለ ይሆናል። አለመንገር የተሻለ ይሆናል። ምክንያቱም ቀስ እያሉ እያደጉ ሲሄዱ ሁኔታዎችን በራሳቸው የሚረዱበት የራሳቸው የሆነ ትርጉም የሚሰጡባቸው ሁኔታዎች ይኖራሉ እና ያለውን ሁኔታ እውነታውን ማስረዳት አስፈላጊ ነው የሚሆነው ማለት ነው። ሌላው ምናልባት እንደው ከዚህም ጋር ተያይዞ ችግር የደረሰባቸው በቀጥታም ከሆነ እነሱንም ራሱ የስሜት ሁኔታቸውን እየተረዳን እየተከታተልን ችግራቸውን እንዲገልጹ፣ እንዲናገሩ፣ እንዲተርኩ ማበረታታቱም ጥሩ ነው። ምክንያቱም የታመቀው ወደፊትም ቆይቶ ሌላ የስነ ልቦና ችግር ሊሆን ስለሚችል ያን ጥሩ ያልሆነ አእምሯቸው ውስጥ ያለውን ስሜት ተናግረውት እንዲቀላቸው፣ ምክንያቱም ሰዎችም ሲያዳምጧቸው ሲሰሟቸው የተሻለ relief ያገኛሉ፣ የተሻለ መሻል እፎይታ ያገኛሉ።
እፎይታ።
አዎ እና
የመጀመሪያ ጠያቂያችን ያነሱት አይነት ማለት ነው። ለምሳሌ እኛ ሌላውን ሰው ለማበርታት ለማጽናናት ስንሞክር መጠንቀቅ የሚያስፈልግ ነገር እንዳለ ይነገራል። እሳቸው አሁን ሲያነሱልን የነበሩት ነገሮች አሉ።
ትክክል። አዎ።
ለምሳሌ የተደፈረን ሰው እንዴት ነው መቅረብ የሚያስፈልገው? እንዴት ነው ያ ሰው ሀሳቡን እንዲገልጽ፣ ያቺ ሴት እንድትገልጽ ማድረግ የሚቻለው የሚለው ላይ እሳቸው የሚያነሷቸው ነገሮች አሉ። አብረው እንዲያነሱ
ትክክል ነው። እንደዚህ በሚሆንበት ጊዜ እንግዲህ የመጀመሪያው ይሄን ነገር እንዲነግሩን፣ እንዲገልጹልን፣ እንዲተርኩልን በምናደርግበት ጊዜ ሁኔታዎች የተመቻቹ መሆን አለባቸው። የአጠያየቃችን ሁኔታ፣ ማን ነው የሚጠይቀው፣ በምንጠይቅበትም ጊዜ ደግሞ ምን አይነት ስሜት ነው ማሳየት ያለብን፣ ምን አይነት ባህሪ ነው ማሳየት ያለብን የሚለው መሰረታዊ ነገር ነው። ለምሳሌ እንደው ተች መሆን አይኖርብንም። ችግሮቻቸውን ሲነግሩን እንደዚህ በሚነግሩን ጊዜ እነሱን እኛ የምንገመግማቸው የምንተቻቸው አይነት መሆን የለበትም። ከዛ በፊትም ለሚነግሩት የደረሰባቸውን ለሚያምኑትም ሰው ነው በአብዛኛው። ከዛ በኋላ ቀስ እያለ ለሌሎችም ሊናገሩ ይችላሉ እና ያን ጥሩ የሆነ የመተማመን ስሜት የሚሰማው ሰው እንደነሱ ሆኖ የእነሱን ስሜት እያዳመጠ እየተረዳ መስማት መቻል ይኖርበታል እና በዛ መንገድ ከተደረገ እና የነሱን መሰረት ፍላጎት ካረገ መናገር የሚፈልጉበትንም ጊዜ መጠበቅ ያስፈልጋል። ምናልባት አንዳንዴ ለመናገር ፈቃደኛ የማይሆኑ ከሆነ ሌላ ጊዜ ቆይተው ወይ ለሌላ ሰው ምናልባት የበለጠ የቀረበ እንደው ችግሬን ቢያውቅ ብለው የሚያስቡት ሰው ይኖራል እና ሁኔታዎችን በደንብ መረዳት ይኖርብናል። መቼ፣ ለማን፣ በምን አይነት ሁኔታ የሚለው ይኖራል። አሁን ችግር የሚሆነው ምንድነው? የእነሱን ስሜት ሳንረዳ ዝም ብለው ወይ እንዲነግሩን ወይም ደግሞ ቅድም እንደተባለውም እኛ የሆነ የሆነ ነገር መልስ የምንመልስላቸው ከሆነ እንደዛ አይነት ነገሮች ከሆኑ ጥሩ አይሆኑም እንጂ መንገሩ ውስጥ ያላቸውን ስሜት ማውጣቱ መግለጹ መበረታታት ያለበት ነገር ነው የሚሆነው።
መልካም። እንደው ሌሎች ነጥቦችን ከማየታችን በፊት ለተመልካቾቻችን የጽሁፍ መልእክት ብናደርስና ተመልሰን ስንገናኝ ሁለት ጥያቄዎቻችን ያነሱልን ሀሳቦች አሉ። እነሱ ላይ አስተያየት ቢሰጥበት፣ ሙያዊ ማብራሪያ ቢቀርብበት ጥሩ ነው ብዬ አምናለሁኝ። ተመልካቾች፣ ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። በጦርነት ጊዜ የልጆች የስነ ልቦና ጫናን እንዴት ማቃለል ይቻላል የሚለውን ጉዳይ ነው እያነሳን የምንገኘው። ከዚሁ ጋር በተገናኘ እንግዲህ የተዘጋጀ የጽሁፍ መልእክት አለ። እሱ እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
ሕይወት በስጦታ የተሞላች ናት። ስጦታዎቹ የዓመታት ጥረቶ ማሳያ፣ የፈጣሪ ደግነት መታሰቢያ ናቸውና ውድ ስጦታዎችዎን እንደ አያት በዘመናት ልምድና አቅም የደረጀ፣ እንደ ልጅ ከስልጣኔ ጋር የተወዳጀ፣ እንደ ታዳጊ ብሩህ ነገን ለዋጀ በአደራ ይስጡ። መጪው የገና በዓል የሰላምና የደስታ እንዲሆንላችሁ አስተማማኝ አጋራችሁ ይመኝላችኋል። መቼም ማነው አትሉ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በገና ጨዋታ ጠንካራ ጎበዙ ቡድኑን ሊያስከብር ሲዘጋጅ በብዙ ሰልፉን አሳምሮ በጨዋታው ሜዳ በብርቱ ጥረቱ ተጫውቶ ሊረታ ሽመሉም በሚችሉት እጆች ውስጥ ሲውል ሩሯን ከግብ ሊያዋውል የካበተ ልምድ ጥበብ ይጠይቃል ጨዋታው። እንደ ልደት በዓል ሁሉ ተስፋን በልብ እየሞሉ በርትቶ መስራቱ ጎበዝ ከጎበዙ የድል ስጦታ ሁሉም እንዲጋሩ ከከብቶች ማደሪያ ፈንጥቆ እንደወጣ የፍቅር ብርሃን የገና ስጦታ በፍጹም ትሕትና በብሩህ ፈገግታ የታሸገው ስጦታችን አገልግሎታችን። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልካቾች ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው በቤቶ አሁንም እንደቀጠለ ነው። የስልክ መስመራችን ላይ ተሳታፊ እንዳሉ እየተነገረኝ ነው። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
እንዴት ዋሉ?
ደህና እንደምን አሉ?
ደህና ነን ይመስገን። እስኪ ጥያቄ አስተያየትም ካለ ማቅረብ ይቻላል።
ይኸውልዎት የአትሹ የጦርነቱን ሁኔታ የሚወስነው አትሹ የጦርነቱን ሁኔታ የሚወስነው ያንተ የቤተሰብ ሁኔታ ጦርነቱ እየተካሄደ ማለት ነው። እየተሰማ ነው?
አዎ እየሰማን ነው።
አዎ፣ ጦርነቱ እየተካሄደ ያለ አሁን የሲቪል ልጅና የወታደር ልጅ አለ አይደለም? ቤት ውስጥ ስትሆን እና አባት ወደ ያንን ነገር ለመከላከል እንደሚሄድ በሕፃንነት ስለምታውቅ የሚሰማህ ጽናት አለ። ሌላ ለአንተ ማለት ነው። ታውቃለህ ማለት ነው ጦርነቱ እየተካሄደ እንደሆነ። ግን ከዛ በኋላ ጦርነቱ የሚጠናቀቅበት ሁኔታ ደግሞ ይወስነዋል። የአንተ አባት ወይ ቆስሎ ሊመጣ ይችላል። ከባድ ነው በጣም ጦርነቱም ሲካሄድም ከባድ ነው፣ በጣም ያማል። ግን ከዛ መጨረሻ ላይ የአንተ አባት ወይ አሸንፎ ሲመጣ፣ አሁን እኔ ለምሳሌ የመጀመሪያውን ጦርነት ያየሁትን ሼኮች ላይ ነው፣ ኦጋዴን ህፃን ሆነን ነኝ እኔ። ኮንቦዩ ሲመጣ የመጀመሪያው ኮንቦይ ተመቶ ከባድ ጦርነት ያየሁት እዛ ነው እና ወታደሮቹ ራሳቸው አንድ የጎማ ስር ያስቀምጠዋል፣ ያስለቅሳሉ ሁኔታውን ሳስታውሰው። እና ከዛ ግን ሲጠናቀቅ አሸንፈው እነሱ ሲመጡ ደግሞ ስታይ ውስጥ የሚፈጥረው ስሜት አለ፣ ከባድ ስሜት። ያንን ይዘህ ስንቅ ሆነ ነው የምትመጣው ማለት ነው። ግን በመጨረሻ ላይ ሁሉም ነገር ሲያልቅ አንተ ምን አይነት ሰው ሆነ ነው የምታድገው? ጠንካራ ሰው ሆነ ነው የምታድገው። በጣም ጠንካራ ሰው። እና ቤት ውስጥ ግን ከዛ በኋላ የሚሰጥ ፍቅር አለ አይደለም? በሕፃንነት ከዛ በኋላ ወይ አባት ሞቶም ከሆነ በአካባቢው በሚሰጥ ፍቅር፣ አባት ደግሞ ወይ ቆስሎም ከሆነ በአካባቢው በሚሰጥ ፍቅር እንክብካቤ ውስጥ ካደግ ጠንካራና ማንም ሰው ለምንም ለችግር ራሱ አትበገርም ከዛ በኋላ ማለት ነው። እኛ አሁን ያየነው እንደዛ ለችግርም አትበገርም፣ እጅም አትሰጥም፣ ሰውንም አትጠይቅም። በራስ ጥረትና በራስ ወኔ ከዛ በኋላ ያንን ትዝታ ግን ይዘህ ነው የምትኖረው እድሜ ልክ አይጠፋም። አይምሮ ውስጥ ያው በሕፃንነት የሚጻፍ ነገር ስለሆነ አሁን እኔ ብዙ ትዝታ አለብኝ። ከዛ ጀምሮ እስከ ድሬዳዋ ድረስ ስለነበረ ጦርነቱ እኛም እየሸሸን ሁኔታው የነበረው ያው ያስለቅሳል ትንሽ ካስታወስኩትኝ እና ከባድ ነው። ግን መጨረሻ ላይ ያው ያንተ ወገን አሸናፊ ሆኖ ስታይ ከባድ ያንተ የሞራል ስሜት በተሸናፊነት ውስጥ የሚጠናቀቅ ከሆነ ህመሙ ዘለቄታ ሊሆን ይችላል ብዬ ነው የምገምተው። ግን በአሸናፊነት ከተጠናቀቀ አንተ በቃ አለህ ማለት ነው እና የአካባቢው ህብረተሰብና ደግሞ የዛ የክፍል የወታደር ልጅ አሁን እንግዲህ እንደ ወታደር ልጅ ነው ማወራ የሚሰጥ እንክብካቤ ነው። ያው እኛ ግን መጨረሻ ላይ ወያኔ ገባና ከሰርን እና ያንንም ተቋቁመን ግን አድገናል እና የራሳችንንም ችለን ጥሩ ኑሮ እየኖርን ነው። እንዳውም በጥሩ ሁኔታ ራሳችንን አሸንፈን ማለት ነው።
ጥሩ፣ በጣም ጥሩ። ጥሩ ተሞክሮን ያነሱልን። በልጅነት ጊዜ የነበረው ያለፉበት መንገድ ዛሬ ላይ ላሉት ህይወት ምን ያህል እንደጠቀሞ እየነገሩን ስለሆነ፣ ስለገለጹልን፣ ተሞክሮን ስላካፈሉን እጅግ እናመሰግናለን።
ከባድ ነበር።
ሌሎችም ይማሩበታል ብለን ተስፋ እናደርጋለን።
አዎ፣ ጥንካሬ ነው የሚፈጥረው መጨረሻው
እናመሰግናለን። እሺ፣ እናመሰግናለን።
ጥንካሬ ነው።
እሺ፣ ጥሩ ተሞክሮን የተነሳለን። ምናልባት ወደ ኋላ ላይ ምን ይደረግ የሚለውን ነገሮች ሲነሱ ቀደም ሲልም ሲያነሱልን እንደነበረው መልካም የሆኑ ነገሮችም ተምሮ ሊታለፍ እንደሚችል ገልጸውልናል።
ይችላል።
ይሄ ጥሩ ማሳያ ይመስለኛል ለእሳቸው ሁኔታ።
ትክክል። እውነት ነው፣ እውነት ነው።
እንቀጥል እስኪ ያላነሳናቸውን ያላየናቸውን ጉዳዮች ለምሳሌ
እሺ።
ከተመልካቾቻችን ጥያቄዎች እንነሳ። የሁለተኛው ጥያቄያችንን ለምሳሌ እንመልከተው። ልጆችን በእድሜ ተከፋፍሎ ሊደርሱ የሚችሉ ጫናዎችን እንዴት አድርጎ መታከም ይችላል፣ እንዴት አድርጎ እንዲስተካከሉ መርዳት መደገፍ ይቻላል የሚለውን ነገር እናስቀድመው።
እሺ፣ በጣም ጥሩ ጥያቄያችንም እናመሰግናለን። ልጆች እንግዲህ በተለያየ የእድሜና የእድገት ደረጃ ላይ በሚሆኑበት ጊዜ ባህሪያቸውም ሁኔታዎችን የመገንዘብ፣ የመረዳት፣ የመቀበልም ሁኔታ ይለያያል እና ለዛም ነው ከእነሱ ጋር በምንነጋገርበትም ጊዜ እንዲሁም ደግሞ ድጋፉንም በምንሰጥበት ጊዜ ከነሱ እድሜ የእድሜ ክልል ጋር የተገናኘ መሆን አለበት የምንለውም ለዛ ነው። እና በሕክምናውም በኩል እንዲሁ እድሜያቸውን ግምት ውስጥ ማስገባት አለብን። በአብዛኛው ለምሳሌ ከ5 ዓመት በታች አካባቢ፣ 5 ዓመትና ከዛ በታች ከሆኑ፣ በእድሜ አነስ አነስ ላሉ ልጆች አብዛኛው ድጋፉ ትኩረት መሆን ያለበት፣ የሕክምናው ትኩረት መሆን ያለበት ወላጆች ላይ ነው፣ ተንከባካቢዎች ላይ ነው። እነሱን ልጆቻቸውን፣ የልጆቻቸውን ስሜት፣ የልጆቻቸውን ሁኔታ በደንብ ተረድተው የተሻለ እንዲያደርጓቸው ምን ምን ማድረግ እንዳለባቸው፣ ምን መስራት እንዳለባቸው ትልቁ ስራ ከቤተሰብ ጋር የተገናኘ ነው የሚሆነው። ከዛ በኋላ ከፍ እያሉ በሚሄዱበት ጊዜ ደግሞ ለምሳሌ በትምህርት ቤት የእድሜ ክልል አካባቢ በሚሆኑበት ጊዜ እንደየ የግንዛቤ ሁኔታቸው ቅድም ሳነሳቸው በነበሩት በሚገባቸው የአገላለጽ ሁኔታ፣ የግንኙነት ሁኔታ ቀርበን ድጋፉንም የሕክምና ሁኔታውንም መስጠት ይቻላል በቀጥታ። በእርግጥ እነሱም ላይ ወላጆችን ማሳተፍ፣ የወላጆች ክትትል እንዲኖርበት፣ ወላጆች ብቻ ሳይሆን የማህበረሰቡ ክትትልም እንዲኖርበት ማድረግም አስፈላጊ ነው። ከዛ ደግሞ ከ12 ዓመት በላይ እንዲሁ ሲሆኑ ራሱን የቻለ የእድገት ሁኔታዎቻቸውንና የተለየ ትኩረት ልናረግባቸው የሚገቡ ነገሮች አሏቸው። ስለዚህ እሱን ግምት ውስጥ ማስገባት ያስፈልጋል። ያው አሁን ጥቅል ነው የምንነጋገረው ነገር። አንደኛ የችግሮቹ አይነት ራሱ በጣም የተለያዩ ናቸው።
እውነት
በእድሜ ደረጃም እኛ በእድገት የስነ ልቦና ትምህርት እንኳን የመጀመሪያውን 2 ዓመት በአንድ ጎራ እንከፍለዋለን። ከ2 እስከ 6 አለ፣ ከ6 እስከ 11፣ ከ12 እስከ 18 አካባቢ ያለው ተከፋፍሎ ነው። ይሄ ደግሞ እያንዳንዱ ራሱን የቻለ ብዙ አይነት እንትኖች አሉት እና እንደየልጆቹ ሁኔታ፣ እንደ ችግሩ ሁኔታ፣ እንደ እድሜያቸው፣ እንዳሉበት የእድገት ደረጃ የስነ ልቦና ድጋፍና አገልግሎት መሰጠት ይኖርበታል የሚለውን ላይ ነው ማስገባት ያስፈልጋል።
ከግንዛቤ ማስገባት ያስፈልጋል።
ትክክል፣ ትክክል።
መልካም። ሌላው የመጀመሪያ ጥያቄያችን ያነሱልን ላይ የተደፈሩ ልጆች ላይ ምን ሊደረግ ይችላል የሚለው ወይም ምን አይነት እንክብካቤ እንደሚያስፈልጋቸው ጥቆማዎች ሲሰጡን ነበረ። አይዟችሁ ማለት ያስፈልጋል፣ ማባበል፣ ይሄ ነገር ማንም ላይ ሊከሰት የሚችል ነው፣ እንዲህ እንዲህ ነው የሚሉ ነገሮች ሲያነሱልን ነበር። ምናልባት ተጨማሪ መነሳት ካለበት እዚህ ላይ የደረሰውን ችግር እንዲረሱት ለማድረግ ጥረት ማድረግ አለብን የሚል ነገር ሲያነሱ ነበር። እንዴት የሚለውን ተጨማሪ ሀሳቦች እናንሳና ወደ ሌሎቹ እናልፋለን።
አዎ፣ እንግዲህ የመደፈር አደጋ፣ መደፈር እንደው በራሱ ለአዋቂም ቢሆን ከባድ ነው፣ ፈታኝ ነገር ነው። የስነ ልቦና ጫናም እንዲሁ ሊያስከትል የሚችል ድርጊት ነው። በህፃናት ሲሆን ደግሞ የበለጠ ሁኔታው ከፍ ያለ ይሆናል እና የስነ ልቦና ጫና የማሳደሩ ሁኔታ ሊኖር ይችላል እና እነሱን በተለይ በዚህ የጦርነት ጊዜ ውስጥ የመደፈር አደጋ እንደው ያጋጠሟቸው ልጆች ማየትና የስነ ልቦና ሁኔታቸውን መረዳት፣ መከታተል በጣም አስፈላጊ ይሆናል ብዬ አስባለሁ። በመጀመሪያ በባለሙያም፣ አዎ፣ በባለሙያም ቢሆን ማለት ነው።
በባለሙያ ማለት ነው።
ያው እንግዲህ እኛ ሀገር ያለው የስነ ልቦና የድጋፍ ሁኔታ እስከ መጨረሻው መድረስ ያለበት ደረጃ ላይ ያለመድረሱ ውስንነት እሱ አለ። ግን እንደው የሚታዩበትና ድጋፉን ማግኘት የሚችሉበት ሁኔታ ቢኖር ጥሩ ነው። ግን በዛው በማህበረሰቡና በቤተሰብም ውስጥ አገልግሎቱን ወይም ደግሞ የተሻለ ሁኔታ እንዲኖራቸው ማድረግም ይቻላል። እሱን እንግዲህ እንዴት ማድረግ አለብንም የሚለው ነገር እንደየልጆቹ ሁኔታም ይወሰናል። ስናነሳው እንደነበረው እንደየእድሜያቸው ሁኔታም ይወሰናል እና አንዳንዶቹ ለምሳሌ ይሄ በቃ አንዴ የተከሰተ ነገር ነው፣ ከአቅማቸው በላይ የሆነ ነገር ነው፣ እነሱ ምንም ሊከላከሉት በማይችሉበት ደረጃ የተከሰቱ ነገሮች ናቸው። ስለዚህ በዚህ ሊሰማቸው የሚችል የጥፋተኝነት ስሜትም ሊኖር አይገባም ብለው ልክ እንደ I think ኤክራም የምትባለዋ መሰለችኝ። አዎ፣ እንደሷ ራሷን በስነ ልቦና አጠንክራ ለሕዝብም ለሰውም የተከሰተውን ነገር ያስረዳችበት ሁኔታ ይኖራል እና እንዲህ እንዲህ አይነት በሚኖሩበት ጊዜ ለሌሎቹም የበለጠ ያግዛል። እንደ ጥሩ አርአያ መደፋፈርን ያመጣል እና
መደፋፈር ይመጣል። አውጥተው እንዲናገሩት ለካ ይሄም አለ እኔ ላይ ብቻ አይደለም እንዲሉ የማድረግ ነገር ይኖረዋል።
በትክክል እሱን ያደርጋል። በእኔ ብቻም አይደለም ይሄ ነገር የደረሰው ማለት ነው የሚለውም አለ። ይሄም ራሱን የቻለ የስነ ልቦና እረፍትን የሚሰጥ ነው እና እንዲህ አይነት ነገሮች አሉ። ነገር ግን በቤተሰብም በማህበረሰብም አካባቢ እንግዲህ ያው ከመደፈር ጋር ያለው እንትን በባህላችንም ትንሽ ከበድ ያለ ነገር እንደሆነ ተደርጎም ስለሚወሰድ ምናልባት ከዛ ከዛ ጋር ያለው ነገርም ስነ ልቦናዊ ጫና ሊያሳድር ይችላል። ይሄን ቤተሰብም የአካባቢ ማህበረሰብም በጥንቃቄ ማየት አለበት። ልጆቹ እንደው የመሸማቀቁ፣ የመፍራቱ፣ የማፈሩ ሁኔታ እንዳይኖር ማበረታታት፣ ልጆቹን መደገፍ ያስፈልጋል። ይሄ በሚደረግበት ጊዜ ግን የልጆቹን የስሜት ሁኔታ እና የስነ ልቦና ሁኔታ በተረዳና ግምት ውስጥ ባስገባ መንገድ መሆን አለበት እና እሱን ማድረግ ነው። ምናልባት እንዲረሱት ማድረጉ ብዙ ይጠቅማል ብዬ አላስብም። የተለያዩ ጥናቶችም እንዲህ አይነት ነገሮች እንደው ወደ ውስጣችን ከምናስገባቸው መንገር ላለብንም ሰዎችም አውቀውት ማግኘት ያለባቸውን ድጋፍም አግኝተው በዚህ ቢያልፍ በቃ ከዚህ በኋላ ጤናማ የሆነ ሕይወታቸውን ቀጥለው የሚሄዱበት ሁኔታ ቢሆን ነው የተሻለ ይሆናል ብዬ የማስበው። የተለያዩ ጥናቶችም የሚያሳዩት ይህንኑ ነው።
መልካም። አዲስ ዓለም ያነሱልን አንድ ጉዳይ አለ። መንፈሳዊነት የሚል ጉዳይ አንስተውልናል። በተለይ ችግር የደረሰባቸውን ልጆች ከችግራቸው ቶሎ እንዲላቀቁ ለማድረግ መንፈሳዊ መሆናቸው ይጠቅም ይሆን ወይ? ቤተሰብ መንፈሳዊ መሆኑ ልጆች ችግር ሲደርስባቸው ቶሎ ከእንደዚህ አይነት ችግር እንዲወጡ ለማድረግ ይጠቅም ይሆናል ወይ የሚለውን ነገር አብሮ ማየት ጥሩ ይመስለኛል። ቤተሰብም ላይ አብሮ መሰራት አለበት የሚል ጉዳይም ስላነሱልን።
በጣም ጥሩ ነው። አዎ፣ ለተነሳው አስተያየትም እንደው ማመስገን እፈልጋለሁ። በጣም ጥሩ ነገር ነው። በእኛ ሀገር እንግዲህ እነዚህ ማህበራዊ የሆኑ፣ ባህላዊ የሆኑ፣ ከሃይማኖትና ከእምነት ጋር የተገናኙ ነገሮች በጣም ጠቃሚ ናቸው። የሰው የልጆችን ባህሪ ለማስተካከልም ወደ ጥሩ መንገድም እንዲሄዱም ለማድረግ ድርሻቸው በጣም ከፍ ያለ ነው። በተለይ ደግሞ እነዚህ ትክክለኛው ሳይንሳዊ የሆነው የስነ ልቦና ሕክምና ብዙ ባልዳበረበትና ባላደገበት ሁኔታ ማለት ነው። ስለዚህ ሁሉም እንደየእምነቱ፣ ሁሉም እንደሚከተለው የሃይማኖት አይነት እምነታቸውን ማድረግ፣ የተከሰተውን ነገር አንዴ የተከሰተ ነው እንግዲህ ወደፊት ፈጣሪ የተሻልኩ እንደሆን ያደርገኛል ብለው ራሳቸውን ወደ ተሻለ ሕይወት መሄድ እንዲችሉ የማድረጉ ሁኔታ በጣም በጣም ከፍተኛ ነው። አሁን አሁን እንደውም ከ spiritual counseling የሚባል ሁሉ አለ።
እንደየእድሜያቸው የሚሰጡባቸው ቤተ እምነቶች አሉ።
ቤተ እምነቶች አሉ። የድጋፍም የስነ ልቦናዊ ድጋፍም እምነትንና ሃይማኖትን መሰረት ባደረገ መልኩ ሊሰጥባቸው የሚችልባቸው ሁኔታዎች አሉ እና እነሱ በጣም ትልቅ አጋዥ ናቸው። እነሱን መጠቀም ማበረታታት በጣም አስፈላጊ ነው የሚሆነው። ሌሎችም ያነሷቸው የመዝናኛ ልጆች የበለጠ እንዲዝናኑ፣ ቤተሰቦችም ልጆች ላይ የተሻለ እንዲሰሩ፣ የተሻለ እንዲደግፏቸው ማድረግ በጣም አስፈላጊ ነው የሚለው ትክክለኛ ሀሳብ ነው።
ምናልባት እንደ ማጠቃለያ አንድ ሀሳብ እናንሳ። ለምሳሌ ጦርነት የተካሄደባቸው አካባቢዎች ላይ ወይም ደግሞ በተለያየ ምክንያት ጉዳት የደረሰባቸው ትምህርት ቤቶች፣ ሌሎች ተቋማት ይኖራሉ። ስለዚህ ትምህርት ቤት ልጆች ተመልሰው መግባታቸው ጥሩ እንደሆነ ቀደም ሲል ሲነሳ ነበረ። እነዚህ ተጠግነው በቶሎ ወደ ስራ እንዲገቡ ለማድረግ እንደው ከመንግስትም ከህብረተሰቡም ምናልባትም ከበጎ አድራጊዎች የሚጠበቁ ነገሮች ካሉ አብረን እንየው እና የማጠቃለያ ሀሳቦችን እናንሳ።
እሺ፣ በጣም ጥሩ። ይሄ እንግዲህ ያው የተከሰተው ፈተናው ችግሩ እንዳነሳ ነው በጣም ከባድ ነው። ይሄንም ግምት ውስጥ በማስገባት እንደው ከመንግስት ብንጀምር ለምሳሌ የመልሶ ማቋቋም ፕሮግራም ተይዞ አሁን እንቅስቃሴዎች ተጀምረው እየተሰሩ ነው ያሉት። እኔ አሁን እዛው ላይ የበለጠ ትኩረት ሁሉ እንዲሰጠው በዚህ በማቋቋሙ ሂደት ላይ የሚሳተፉ የመንግስት መስሪያ ቤቶች አካላት በየደረጃው ማለት ነው ትኩረት መስጠት ያለባቸው ነገር ብዬ የማስበው አንደኛ ይሄ የስነ ልቦና እና የማህበራዊ ድጋፉ አብሮ ትኩረት የተሰጠው መሆን መቻል አለበት ነው። አሁን
ጎን ለጎን ይሄ ግንባታዎች እና ይሄ
አዎ የኢኮኖሚው አለ፣ የጤናው አለ፣ የትምህርቱ አለ፣ ብዙ የማቋቋም ፕሮግራሞች አሉ።
የሚደረጉት እንዳሉ ሆነው
አሁን እንዲሁ በተለያየ መንገድ የምንሰማቸው ማለት ነው። እና ከነሱ ጋር እንደው ጎን ለጎንም ብቻ ሳይሆን እንደው በደንብ integrated በሆነ ወይም ደግሞ በተጣመረ እና በተደራጀ እና በተቀናጀ መንገድ አብሮ ቢሰጥ የበለጠ ውጤታማ ነው። እንደው ወደሚፈለገው ደረጃም ቶሎ ለማምጣት የተሻለ ይሆናል ብዬ አስባለሁ። እና አንደኛው ይሄ በእንግሊዝኛ አጠራር ስለተለመደ ነው psychosocial support ወይም ደግሞ የስነ ልቦናና የማህበራዊ ድጋፉ አብሮ እንደ ማንኛውም አይነት የድጋፍ ሁኔታ፣ ምክንያቱም አሁን ከተከሰቱት ስናያቸው ከነበሩ ነገሮች ሁኔታዎችም አንጻር ይሄ አንዱ ትኩረት ቢሰጠው ብዬ የማስበው የተሰጠውም ይመስለኛል። በማህበራዊ ሚኒስቴር፣ በማህበራዊ ሴቶች ጉዳይና ህጻናት ጉዳይ ሚኒስቴርም ትኩረት የተሰጠው ይመስለኛል። ግን የበለጠ እንደው እንዲታይ ነው። በሁለተኛ ደረጃ አሁንም ትኩረት በሚደረግበት ጊዜ እንደዚህ አይነት ፕሮግራሞችም ሲታሰቡና ሲደረጉ ምናልባት አዋቂዎችን ብቻና ለጠቅላላው በተመሳሳይ መንገድ ይሆናል ተብሎ ታስቦ የተዘጋጁ ፕሮግራሞች ብቻ እንዳይሆኑ ነው። የልጆችን የህፃናትን ሁኔታም ግምት ውስጥ ያስገባ መሆን ይኖርበታል ብዬ አስባለሁ እና እንደዚህ ቢሆን ጥሩ ነው። አሁን እየተደረጉ ያሉ ነገሮች በጣም ጥሩ ናቸው። ለምሳሌ በጤና አዲስ አበባ ያሉ ሆስፒታሎች በጦርነቱ ጉዳት የደረሰባቸውን አማራ ክልል፣ አፋር ክልል ያሉ ሆስፒታሎችን ኃላፊነት ሁሉ እየወሰዱ የማቋቋሙ ስራ እየሰሩ ነው። I think ዩኒቨርሲቲዎችም አሁን እንደዛ እየጀመሩ ይመስለኛል። ለምሳሌ አዲስ አበባ ዩኒቨርሲቲ ወሎ ዩኒቨርሲቲ ጋር ያለውን እንዲህ ያደርጋል። እና ልክ በእንደዚህ አይነት ሁኔታ ባለሙያዎችንም በየቦታው ያሉ አሁን የ psychosocial support ሊሰጡ የሚችሉ ባለሙያዎች በየዩኒቨርሲቲው ይኖራሉ። እነሱንም እንደዚሁ መጠቀምና ጉዳት በደረሰባቸው አካባቢዎች ያሉ ህፃናትን፣ ቤተሰቦችን በቡድንም ሊሆን ይችላል ስልጠና በመስጠት ክህሎታቸውን በማሳደግ የተለያዩ አይነት ፕሮግራሞች ያው ዝርዝር ሲገባ ሊነደፉ ይችላሉ። እነሱን ሊያደርጉ የሚችሉበት ሁኔታ አብሮ መኖርና መታሰብ አለበት ብዬ ነው የማስበው። ምናልባት እንደው በጣም ዝርዝር ነገር ውስጥ እንዳልገባ እንጂ እንደዚህ አይነት የማቋቋም ስራ በሚሰራበትም ጊዜ በአብዛኛው እንግዲህ ያለውን የመንግስት መዋቅር ሊጠቀሙ ይችላሉ። ግን ስራዬ ብለው ይህን ስራ በዋነኛ ስራቸው አድርገው የሚሰሩ ባለሙያዎች፣ የሚሰሩ አካላት፣ የሚሰሩ ኃላፊዎችም ያስፈልጉታል። ምናልባት ተደራቢ እኔ ካለኝ ስራ ተደርቦ የሚሰጠኝ ከሆነ ምናልባት እንደዛ አይነት እንትን ውጤታማ ላይሆኑ ይችላሉ እና እዚህም ላይ የበለጠ ትኩረት ቢሰጠው ጥሩ ነው ብዬ አስባለሁ። መንግስታዊ ያልሆኑ ድርጅቶች ደግሞ የተለያዩ አገልግሎቶችን መስጠት ይችላሉ ብዬ አስባለሁኝ። የ psychosocial support ኡን ይህንን መስጠት ይችላሉ። ከዛም በተጨማሪ ምናልባት በጦርነቱ ምክንያት ወላጆቻቸውን ያጡ ልጆች፣ ህጻናት ይኖራሉ እና እነሱን አሁን የመደገፍ ስራ፣ አገልግሎት ማግኘት የሚችሉበትን መንገድ እንዲህ እንዲህ አይነት ነገሮችን የመደገፍ ሁኔታ ይኖራል። በሁሉም በመንግስት ብቻ ሊሰራ ሊያልቅ የሚችል ነገርም ስላልሆነ ማድረግ በሚችሉት ድጋፍ ማድረግ ይኖርባቸዋል። እንግዲህ ማህበረሰቡም፣ ባለሙያውም፣ ሚዲያውም የሁሉም ድርሻ መኖር አለበት። ለአንድ አካል ብቻ መሰጠት ያለበት ጉዳይ ስላልሆነ ማለት ነው።
የሃይማኖት ተቋማትም የማጽናናት ስራዎችን የማስተማር፣ ቀደም ሲል አንድ ጠያቂያችን እንዳሉት መንፈሳዊ የሆነውን አገልግሎቶች የማስፋፋት፣ የማዳረስ እንደየቤተ እምነቱ መቀጠል ሊያስፈልገው ይችላል።
ትክክል። አዎ፣ በትክክል።
የአሮን ጥሩ ምሳሌ ነው ብዬ አምናለሁኝ ያነሱልን ነገሮች። በእንደዚህ አይነቱ ሁኔታ ውስጥ ማለፍ በራሱ ጥንካሬን፣ በራስ የመተማመን ሁኔታን ሊያዳብር የሚችልበት እድልም አለ። ሁልጊዜ ፈተና ብቻ አይደለም፣ እድሎችም እንዳሉት አሮን ጥሩ ምሳሌ አንስተውልናል። የራሳቸውን ተሞክሮ አንስተውልናል። በሱ ተስፋውን በማሳየት እናጠቃል እስኪ።
እሺ፣ በጣም ጥሩ። ሀሳቡንም ያነሱትን እና ልምዳቸውንም ያካፈሉንንም እንደው እኔም ማመስገን እፈልጋለሁኝ። ትክክል ነው። በእንደዚህ አይነት ሁኔታ ማለፍ በጣም ጠቃሚ ጎኖችም አሉት። ቀደም ብዬም ሳነሳ እንደነበረው አሁን በስነ ልቦና ሙያ በጣም ትልቅ ደረጃ የደረሱ፣ አሁን ሰዎች ችግር ሲያጋጥማቸው የሚታከሙባቸውን መንገዶች፣ ዘዴዎች ያመጧቸው፣ የፈጠሯቸው በልጅነታቸው የተለያዩ አይነት ችግሮች ያጋጠሟቸው እንደ ሰው እንደ ልጅ የነበሩ ናቸው። ስለዚህ አሁን ልጆችም በእንደዚህ አይነት ሁኔታ ውስጥ ሲያልፉ የበለጠ ጥንካሬን፣ የተሻለ ነገርን ተምረውበት የሚሄዱበት ሁኔታ እንዳለ ጥናቶችም ያሳያሉ። በቀጥታ ካነሱት አስተያየት ጋር እንትን ስናደርግ ለምሳሌ ቤተሰባቸው የመከላከያ አባል በሚሆንበት ጊዜና የሲቪል በሚሆንበት ጊዜ፣ በትክክልም እንዳነሱት የመከላከያ በሚሆንበት ጊዜ እንግዲህ ስለ ጦርነት በቂ የሆነ ግንዛቤ አላቸው። ጦርነት የማሸነፍ የመሸነፍ የተለያዩ ነገሮች አሉ እና ያም I think በጣም ጠቅሟቸዋል ብዬ አስባለሁ፣ ከእሳቸው ሲያነሱት ከነበረውም አንጻር ማለት ነው። በሲቪል ቤተሰብ ውስጥ ማደግ ምናልባት ስለ ጦርነት እንደዚህ ጦርነት በሚኖርበት ጊዜ ይወራ ይሆናል እንጂ ከዛው ውስን ነው የሚሆነው፣ ብዙ ነገር አይነሳም እና እንዲህ አይነት ነገሮችም ሲደርሱ በጣም አዲስ ይሆናሉ፣ ጉዳታቸውም እንደዚሁ። ስለዚህ በእንደዛ አይነት ቤተሰብ ማለፉ ጥሩ ነው፣ የበለጠ ለማወቅም ይጠቅማል። ከዛ በተጨማሪ ያነሷቸው ነገሮችም ተሸናፊ መሆንና አሸናፊ መሆንም ራሱን የቻለ
የራሱ ትርጉም ይኖረዋል።
ትርጉም ይኖረዋል። አዎ፣ እነዚህ ነገሮች አሉ። ግን በአጠቃላይ በእንደዚህ አይነት ሁኔታዎች ውስጥ ማለፍ፣ ማየት፣ መረዳት፣ መስማት፣ መገንዘብ ወዘተ ለስነ ልቦናዊ ጥንካሬን ሊያመጣ ይችላል። አስተያየት የሰጡንም ሰው ያጋሩን ይሄንኑ ነው። እናመሰግናለን።
በዚሁ እናጠቃልል። እጅግ እናመሰግናለን።
በጣም ጥሩ።
ጥሩ ሀሳቦች፣ ጥሩ ተሞክሮች፣ ጥሩ የሆኑ ትንታኔዎች ቀርበዋል። በዚህ ዝግጅታችን ዶክተር ሙላት አስናቀ በአዲስ አበባ ዩኒቨርሲቲ የሳይኮሎጂ ትምህርት ቤት መምህር እዚህ ስቱዲዮአችን በመገኘት በቂ የሆነ ሙያዊ ትንታኔ ስለሰጡን እጅግ እናመሰግናለን።
እኔም አመሰግናለሁ።
ተመልካቾች፣ የዛሬው ዝግጅታችን የተከታተላችሁትን ይመስላል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው በሰላም በጤና ቆዩ። መልካም ጊዜ።